ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? የፋዝሌት ልጆች በዛሬው ክፍል አቶ ሐዚም የተወለደው ልጅ የእሱ እንዳልሆነ እንደሚያውቅ ተናገረ። ኤጄና ልጇ ተገናኙ። ወይዘሮ ፋዝሌት ልጁን አምጥተው የጣሉበት ዕቃ የማን እንደሆነ አወቀች። የሚሉትና ሌሎችም እጅጉን አጓጊ ክፍሎች በዛሬው ክፍል በአትሮኖስ ይቃኛሉ። በመጀመሪያ ግን ልክ እንደ ሁልጊዜው ፕሮግራማችንን like፣ share እና comment ያድርጉ። እንዲሁም ለቻናላችን አዲስ ከሆኑ ደግሞ ቻናላችንን subscribe የሚለውን እስከነደውሏ ምልክት በመንካት ቤተሰብ ይሁኑ። ፕሮግራሜን ጀመርኩ፣ አብራችሁኝ ነው። ኤጄ ትልቅ ሐዘን ውስጥ ላይ ነው ያለችው። አቶ ሐዚም ደግሞ ስልክ እያወራ ነው። እሺ፣ አመሰግናለሁ። መልካም ቀን።
ለምንድን ነው አዲስ ነገር የማይኖረው? ፖሊሶች የት ነው የሄዱት? ለምንድን ነው ልጄን የማያመጡልኝ? እባክሽ አታልቅሽ የኔ ማር፣ ያመጡልታል። ፖሊስ ወንጀለኛውን ይዘውታል። ስለዚህ አትጨነቂ። ይኸውልሽ ራስሽን እንደዚህ የምታስጨንቂ ከሆነ ልጅሽን ማጥባት አትችይም። ራስሽን አትጉጂ። እህቴ፣ የኔ ውድ እህት፣ የኔ ውድ እህቴ፣ የኔ ውድ።
አባዬ ምን እየተካሄደ ነው? ቆይ አንድ ጊዜ። ሃሎ። አዎ፣
ያልፋል። እሺ የኔ ውድ እህት፣ ያልፋል። እህቴ እባክሽ ያልፋል።
እሽ ገብቶኛል። እያዳመጥኩ ነው። አቶ ያሲን ሰሊንና ቆቃን ፖሊስ ጣቢያ ናቸው። ጋዜጠኞችም አቶ ያሲን እባክህ የምትለው ነገር አለ? ሰሊን ትመጣለች። ነይ የኔ ውድ፣ እስኪ ልይሽ፣ ደህና ነሻ?
ደህና ነኝ። ሌሎች የት አሉ?
ጠበቃዬ ሁሉን ነገር ይከታተለዋል። ወደ ቤትሽ ከመሄድሽ በፊት ግን ስለ ነገሩ እናውራ። ምንድን ነው ያደረጉሽ? ምንድን ነው የጠየቁሽ? አባት የት ነው ያለው? ሰሊን እየሰማሽኝ ነው? እየጠየኩሽ እኮ ነው። ተመልከችኝ። አሁን
እዚህ የለም አይደል? እዚህ አልመጣም። ምክንያቱም ከዛ ሴትዮ ጋር ስለሆነ። ዛሬም እንኳን ከልጁ ጋር አይደለም፣ ከዛች ሴትዮ ጋር ነው ያለው።
አቶ ሁሴን ስለተፈጠረው ነገር ማወቅ እፈልጋለሁ።
ያሲን በጣም ተረብሻለሁ። ውስጤ ተረብሿል።
ሰሊን ልጄ ጠፍቷል።
ያሲን በጣም አዝናለሁ። እንደዛ ታደርጋለሽ ብዬ አልጠበቅኩም ነበር።
ሰሊን አንቺ አደረግሽው እንዴ?
ያሲን ያቺ ሴት እቅዷ ይሄ ነበር። ተመልከተኝ። ይህንን ሁሉ አቅዳ ነበር ያደረገችው። አሁን ነፃ ነኝ፣ ምክንያቱም ወንጀለኛ ስላልሆንኩ ነፃ ነኝ። ግን ያቺ ሴት ሰይጣን ሁሉንም አሞኝታለች። እኔንና ልጇ ላይ ተጫውታብናለች።
ሰሊን ኤጄ ያለችው እኮ ልጄን ተሰርቄያለሁ ነው ያለችው። ይሄ ለየት ያለ ነገር ነው ሰሊን። ከዚያም ሰሊንና ያሲን እንዲሁም ጎካን ከፖሊስ ጣቢያ ወደ ቤታቸው ይሄዳሉ። እዚህ ደግሞ ከልጇ አሳዳጊዎች ቤት ትልቋ ሴትዮ ሰሊን ተጠርጥራ ፖሊስ ጣቢያ መግባቷን በዜና ትመለከታለች።
አዎ እሷ ነች። የኔ ፍቅር፣ የኔ ውድ ልጅ በጣም ትንሽዬ እኮ ነው። አባቱን እየጠየቀ ነው። ነግሬያችሁ ነበር። ጥሩ ያልሆነ ነገር አለ። ልጁ ተሰርቆ ነው።
የአቶ ሲናን ስልክ እየጠራ ነው። ሄሎ፣ ስራው ተጠናቋል። አቶ ሲናን ሴትዮዋን አግኝተናል። አሁን ወዴት እንውሰዳት?
መጀመሪያ የልጄን ድምፅ ልስማው።
ወዴት እንደምትወስዷት ታውቃለህ? ገብቶኛል አቶ ሲናን። ወይዘሮ ሰሊን ጎቃን እና ያሲን ትልቁ ቤት ላይ ደርሰዋል። ያሲን፣ ያሲን፣ አሁን ሁላችሁም እኔን አድምጡኝ። ሰሊን ውስጥሽን መረበሽ አልፈልግም። ሁለታችሁም ታውቃላችሁ ልጁ የማን እንደሆነ። አባዬ ደክሞታል፣ መከፋቱም ይበቃዋል። እዚህ እና አቶ ሐዚም እያወሩ ነው። ወይዘሮ ፋዝሌት እባክሽ እንደዚህ ያለ ነገር የጀፌት አትናገሪ፣ በተለይም ዛሬ ማታ እባክሽ።
እኔ እንደዚህ ያለ ነገር ውስጥ ከከታኛል። እኔም ባለማመል ሐዚም
ኤጄ ይበቃል። ምን እንደሚሰማሽ ማናችንም እናውቃለን። ነገር ግን ሰሊን ወደ ቤት እየመጣች ነው። ምክንያቱም ቀኑን ሙሉ የት እንደነበረች ታውቋል። እናም እርስ በርሳችሁ መጣላት የለባችሁም።
ልጄን እኮ ሰርቀውኛል። ምንድን ነው የምታወራው? የአንቺ ልጅ ብቻ አይደለም የአባቴም ልጅ ነው።
ያሲን እዚህ ደርሷል። ልጄ ላይ ምንድን ነው ያደረግከው? ሌላ ቦታ እንዲወለድ ያደረግከው ለዚህ ነበር? ለመስረቅ ነበር? ያሲን ራስን ተቆጣጠርም። ማን ነው ቃሽ ያደረገ? እህቴ ይበቃል። ምናልባት ለራሱ ለመሸፈን እየሞከረ ነው። ማን ነው ወንጀለኛው? ማን ነው ወንጀለኛው? ከነገርሽኝ ውሸቶች በኋላ ማን ነው ወንጀለኛው? ነግሬ ነበር።
እናም እንዴት ላምን እችላለሁ ሚስትህን እንዳላገዝካት? እሱን የምናይ ይሆናል። እንዴት አድርጌ ልመንህ? ልጄን አለመውሰድ እንዴት አድርጌ ልመንህ? እስካሁን ስለዚህ ነገር እያወራ ነው እኮ። ሰማኸው አባዬ? አባዬ አምቻን አልሰማኸውም እንዴ? የሆነ ነገር በል እንጂ። ምንም የምትናገረው ነገር የለም አባዬ። በል ሀብታም አባት፣ ልጆች ጥያቄ እየጠየቁ ነው። በል ተናገራ። ልጅ ነች የሰረቀችው? ቆይ አባዬ፣ ይህ ሰው የሚለውን ተቀበልከው እንዴ? አዎ ተቀብለዋል። የእሱ ልጅ እንደሆነ ተቀብለዋል አባዬ። ኤጄን ያገባኋት ሁሉን ነገር እያወቅኩ ነበር። የእሷ ልጅ አባት ለመሆን ወስኜ ነው። ኤጄ አሁንም የምትፈልግ ከሆነ እኔ የእሷ ልጅ አባት ነኝ። የየትኛው ልጅ አባት? ነግሬሃለሁ፣ መስማት የምትፈልገውን ከአሁን ጀምሮ ኤጄ የምትለው ይሆናል። በቃ። ኡፍ፣ እንደማስበው ትንሽ ደክሞኛል። የእውነት ደክሞኛል። Wow አባዬ፣ በጣም ጥሩ ነው ያደረግከው አባዬ። ይህንን ነገር ከመጀመሪያው ጀምረሽ ታውቂ ነበር አይደል? አዎ ታውቂ ነበር። ከዚያም አቶ ያዝ በንዴት ወደ ውጭ ይወጣል። ሀዛል ደግሞ ተከትለው ትወጣለች። በዚህ ጊዜ ስናን በር ላይ ቆሞ ያያቸዋል። ያዝ ያዝ፣ እባክህ እባክህ አዳምጠኝ። ታውቂ ነበር አይደል? የአባቴን ሙሽራ ለመጠበቅ ብዙ ነገር ታደርግ ነበር። ይህንን ሁሉ ነገር ታውቂ ነበር። ያዝ እህቴ እኮ ነች። ስለዚህ ሚስጥሯን መጠበቅ ነበረብኝ። እባክህ አትናደድብኝ። ልትነግሪኝ የነበረው ነገር ይሄ ነበር እንዴ? ገባኝ። አይደለም? ጥሩ፣ ከእህትሽ ጋር ሁኚ፣ ታስፈልጊያታለሽ። አትፈልገኝም? አንተ ከአንተ ጋር መሆን አያስፈልገኝም እንዴ? ሀዛል እውነት እፈልጋለሁ። እባክሽ ፊቴን እይና ንገሪኝ፣ ከእኔ ምንድን ነው የደበቅሽው? የሌላ ሰው ልጅ ወንድሜ ብዬ ስጠራ ነበር። ትክክለኛ አባቱ ሳያውቅ ሊያድግ ነበር። ድጋሚ አይኖችሽ ራቁኝ። ከዚህ በላይ ይበቃል። ደህና ደሪ ሀዛል። ብዙ እድል ነበረሽ ለእኔ ለመናገር። ወደ አንቺ መጥቼ ይቅርታ ብዬሽ ነበር። ከእኔ ጋር ርቀን እንሂድ ብዬሽ ነበር። ምንም ነገር ግን አልነገርሽኝም። አዎ ልነግር አልፈለግኩም ነበር። የአንተ ልጅ ነው ብዬ አልነገርኩም ነበር። የኔ ልጅ ነው። እሺ ምንም አልሽ ምንም የኔ ልጅ ነው። ተረዳሽኝ? ከዚያም አቶ ያሲን ተበሳጭቶ ከቤት ሲወጣ የሕፃን ድምፅ ይሰማል። ከዚያም በሩ አጠገብ የተቀመጠ ልጅ ያገኛል። አዎ አንተ የኔ ልጅ ነህ። አዎ ልጄ ነህ። እዚህ ደግሞ ወይዘሮ ፋዝሌት ሰሊም ክፍል መጥታለች።
በሩን ክፈችው፣ ክፈችው ብዬሻለሁ። ውጪ እያልኩሽ እኮ ነው።
የልጅ ልጅን አምጪ፣ ያለበለዚያ ግን እገልሻለሁ። አላውቅም እኮ የት ነው የደበቅሽው? አላውቅም እያልኩሽ ነው። አላውቅም። ምንድን ነው ያደረግሽው የልጅ ልጅን? ወይዘሮ ፋዝሌት እዚህ ምን ትሰሪያለሽ? እየነገርኩሽ እኮ ነው። ጣልቃ እንዳትገቢ። ክፈችው ብዬሻለሁ፣ ክፈችው ብዬሻለሁ። አንቺ የት ነው የምታመልጪ? ነይ ብዬሻለሁ። ነይ፣ የት ነው የምትሮጪው? አሁን ንገሪኝ፣ የት ነው የወሰድሽው የልጅ ልጄን? ልቀቂኝ፣ ልቀቂኝ። ከዚያ ለአቶ አዚም የቤት ሰራተኛዋ እየሮጠች ሄዳ ትነግረዋለች። ከዚያም እየሮጡ ሄደው ይገላግላሉ። በዛ ሰዓትም የሕፃን ድምፅ ይሰማል። ከዚያ ፋዝሌት ሰሊን ለቃ ትወጣለች። ሰሊን ልጄ ደህና ነሽ? አቶ ያሲን ልጁን አምጥቶ ለእናቱ ይሰጣታል። ወይዘሮ ኤጄ እጅጉን ተደስታለች። አባዬ እኔ አይደለሁም ከኒል ጋር ነበርኩኝ ቀኑን ሙሉ ምንም ነገር አላውቅም አባዬ። አመንከኝ? ልጅህን አምናታል አባዬ። አንቺን ከማመን ውጭ አማራጭ አለኝ እንዴ? አንቺ እኮ ልጄ ነሽ። ሐዛልና ሲናን መንገድ ዳር ላይ ቁጭ ብለው እያወሩ ነው። ደስ የሚል ምሽት አይደለማ? የተደበቀው ሚስጥር ወጣ። ደስተኛ አልሆንክም እንዴ? አልሳቅም ነበር? እንዴት ነበር? ስለ አባቴ ነው የምታወሪው? አይቻለሁ። ትንሽየዋ ሴት እንደተጫወተችበት። ስለ አባቴ ምን ታስቢያለሽ? ያስቃል አይደል? የሌላ ሰው ልጅ አሳድጋለሁ ማለቱ። እናም ሁለታችሁንም አየኋችሁ። አይቼዋለሁ። የአንቺን ውሸት ሊቀበለው እንዳልቻለ። እውነት ሲወጣ ምን ሊፈጠር እንደሚችል ተማሽ አይደል አዛል? ዛሬም ጨዋታ እየተጫወትክ ነው አይደል? ትንሽዬ ልጅ ተሰርቋል እና አንተ አሁንም ትደሰታለህ። ነገር ግን ካንተ ምንም ነገር አልጠብቅም። ለዛ ነው ያዝን የተከተልኩት። ያንን ቀለበት ካወለኩት በኋላ እሱን መከተሌን እቀጥላለሁ። ምንም አላልኩትም፣ ምክንያቱም ዛሬ በሰማሁት ነገር ነገር ግን እነግረዋለሁ። ከዚያም ሐዛል ጥለው ትሄዳለች። ከቆይታዎች በኋላ የፋዝሌት ልጆች ትንሽየውን ልዑል እያዩ በደስታ ስሜት ውስጥ ናቸው። ሰሊን ደግሞ እዚህ አባቷ ጎን ተኝታለች። ሌሊቱ እንደዚህ አለፈ። በጠዋቱ በፋዝሌት ልጆች አቶ ሐዚም ስልክ እያወራ ነው። አለቃ፣ ከርሜሊት ትናንት ማታ አመልጣለች። ፖሊስ ደግሞ ኤርዳልን ወስዶታል። ለምንድን ነው እሱን ከእሷ ጋር ካላገኙት የወሰዱት? ለምንድን ነው ያለቀቁት? እያጣራን ነው አለቃ። ምንም ቢሆን ምንም እሱ ከዛ መውጣት አለበት። ተረዳኸኝ? እሺ አለቃ። እዚህ ደግሞ መርትና ያስሚን እያወሩ ነው። የሆነ ነገር ተፈጥሮ ነው። እናም ትንሽዬ ጊዜ ስጠኝ። ወይዘሮ ያስሚን ኤጌመን ከባሏ 10 ሚሊዮን ማግኘት አቃታት፣ ወይም የባሏ ሕይወት ያን ያክል አይደለም ማለት ነው። በዚህ ሰዓት አቶ ጎካሃን ያያቸዋል። ወይዘሮ ፋዝሌት ደግሞ ጥበቆችን እያናገረች ነው። ትንሽዬ ልጅ አምጥተው እዚህ ሲጥሉ እንደማስበው እናንተ ምንም ነገር አላያችሁ ነበር። ሌሊቱን ነበር ወይዘሮ ፋዝሌት። እናም መጸዳጃ ቤትም ነበር፣ እራትም እየበላን ነበር። በጣም ጥሩ። እዚህ የአቶ የጌመን ቤት ብዙ ነገር አለ። እናም እናንተ ምንም ነገር ልታይ አትችሉም የማትረቡ። ከዚያ የቤት ሰራተኛዋ ዘንቢል ይዛ ስትሄድ ታያታለች። ምንድን ነው እሱ? ዘንቢል ነው። ምን አይነት ነው? እስኪ ልየው። ልጁን በዚህ ነበር ያመጡት ወይዘሮ ፋዝሌት። አያችሁ፣ ልጁን በዚህም አምጥተው በሩ ፊት ለፊት አምጥተው ጥለው ሲሄዱ እናንተ ምንም ነገር አላያችሁም። ትገርማላችሁ በጣም። አቶ ሲናንና ያዝ አንድ ላይ ናቸው። አዛል ደግሞ እውነቱን ለመናገር ወደ ያዝ እየመጣች ነው። ወይዘሮ ፋዝሌት ዘንቢል ከተገዛበት ቦታ ሄዳ የገዛው ሰው ወዴት አካባቢ እንደሆነ ትጠይቃለች። አዛል እዚህ ደርሳለች። ሲናንና ያዝን በደስታ ስሜት ውስጥ ሆነው ታያቸዋለች። እንደማስበው ጎብኛለህ፣ እንገናኛለን። በቃ ወንድሜ፣ ምን ሊያደርግ መጥቶ ነው? ለምን እዚህ መጣሽ? ወይዘሮ ፋዝሌት ዘንቢሉን ይዛ ወደዚህ መጥታለች። ከዚያም የዘንቢሉ ባለቤቶች ቤት ትጠጋና ማንኳኳት ትጀምራለች። ይህንን ዘንቢል ታውቂዋለሽ? ያንቺ ነው አይደለ? በጣም ጥሩ። ከአንቺ ጋር ስራ መስራት አለብኝ። በቀጣይስ በፋዝሌት ልጆች ምን ይፈጠራል? ፕሮግራማችንን like፣ share እና comment ያድርጉ። እንዲሁም ለቻናላችን አዲስ ከሆኑ ደግሞ subscribe የሚለውን እስከነደውሉ ምልክት በመንካት ቤተሰብ ይሁኑ። ቸር ያገናኘን።